JLN TV Worldwide። በዚህ ቻናል መንፈሳዊ ትምህርቶችና የጊዜው የእግዚአብሔር መልእክት በትንቢታዊ ኃይል በነቢይ ጆሹዋ መኮንን አማካኝነት የሚተላለፍ ሲሆን፣ የእግዚአብሔር መንግሥት ሥራ እንዲስፋፋና ብዙዎች የዚህ አገልግሎት በረከት ተካፋይ እንዲሆኑ ቻናሉን subscribe እንዲያደርጉ፣ ቪዲዮንም like፣ ለሌሎች የሚደርስ ዘንድ share እንዲያደርጉ በጌታ ፍቅር እንጋብዞታለን። JLN TV Worldwide።
Genesis chapter 37፣ ዘፍጥረት ምዕራፍ 37። ይሄ ወጣት ዮሴፍ ከራሄል የሚወለድ ነው። ያዕቆብ አንደኛ በእርጅናው የወለደው ልጅ ነው። ካረጀ በኋላ በጣም ከሚወዳት ሚስቱ ሁለት ልጆች ነው የወለደው። አንደኛው ያዕቆብ ነው። ማን ነው? ዮሴፍ። ሁለተኛው ቢንያም ነው። እና ያዕቆብ ከሌሎች ሴቶች ብዙ ልጆች ወልዷል። ዮሴፍን በጣም ይወደው ነበር እና አባቱ በጣም ይወደው ስለነበር ይላል መጽሐፍ ቅዱስ፣ ወንድሞቹ የአባቱ ልጆች ጠሉት ይላል። እናነበዋለን። ቁጥር 3፣ 37 number 3፣ እስራኤልም ዮሴፍን፣ 37:3፣ እስራኤልም ዮሴፍን ከልጆች ሁሉ ይልቅ ይወደው ነበር፣ እርሱ በሽምግልናው የወለደው ነበርና በብዙ ኅብር ያጌጠችም ቀሚስ አደረገለት። ይወደው ነበር፣ በብዙ ኅብር ያጌጠች ደግሞ ምን አደረገለት ይላል? ቀሚስ፣ ልብስ አደረገለት ይላል። ቁጥር 4 ላይ፣ number 4፣ ወንድሞቹም አባታቸው ከልጆች ሁሉ ይልቅ እንዲወደው ባዩ ጊዜ ጠሉት፣ በሰላም ይናገሩት ዘንድ አልቻሉም ይላል። ምን አለበት አባቱ ቢወደው? What's wrong being loved by his father? Is there anything wrong? There is nothing wrong. His father loved Joseph. አባቱ ዮሴፍን በጣም ይወደው ነበር ይላል። የሰማችሁ ነው። በጣም ይወደው ስለነበረ ከሁሉ ይልቅ የተሻለ ልብስ ገዛና ሰጠው። በጣም የሚገርመው በእንደዛ እየተናደዱ እያሉ፣ በዛ ልብስ እየተናደዱ እያሉ፣ አባቱ ስለሚወደው ከነሱ ይልቅ አባቱ አብዝቶ እንደሚወደው እየቀኑ እየተናደዱ እያሉ ይባስ ብሎ ልብስ ገዛለት። ያን ልብስ ሲለብስ በጣም በጣም ጠሉት። ከዛ ቁጥር 5 ላይ፣ number 5፣ Joseph said to them, "I saw dream. I saw dream." ህልም አየሁ አላቸው ለወንድሞቹ። ይገርማችኋል፣ ዛሬ የሆነ ህልም አየሁ። የሚነግራቸው እኮ ለወዳጆቹ አይደለም፣ ለጠላቶቹ ነው የሚነግራቸው፣ ለሚጠሉት፣ ሞቱን ለሚፈልጉ። የሰማችሁ ነው። ምንም አልበደላቸውም። ዮሴፍ ቅን ነው፣ የእግዚአብሔር ሰው ነው። ግን እነሱ evil ስለሆኑ፣ ክፉዎች ስለሆኑ አብዝተው ምን አሉት ነው የሚለው፣ ጠሉት። ስለዚህ እግዚአብሔር ያሳየኝን ህልም ልንገራችሁ አላቸው። ምናልባት ይመስለኛል ንገረን እስኪ ምንድን ነው ያየኸው ብለው ስለ ህልሙ ሊሰሙ ጓግተው እያሉ ምን ይላቸዋል?
ይገርማል። ነዶ እያሰርን ስናቆም 11 ነዶዎች፣ የእናንተ 11 ነዶዎች ለእኔ ነዶ ሲሰግዱ አየሁ አላቸው። የበለጠ ምን አሉት ይላል መጽሐፍ ቅዱስ፣ ጠሉት ይላል። የበለጠ ምን አሉት? ጠሉት። ለምን? የእናንተ ነዶ ለእኔ ልንሰግድልህ ነው ያውቁታል። አይሁዶች ስለሆኑ የህልምን ትርጉም በደንብ ያውቃሉ። ምን ይላቸዋል? ቁጥር 6 ላይ እንደዚህ ይላል። እርሱም አላቸው እኔ ያለምኩትን ህልም ስሙ ስሙ ነው የሚላቸው። ወንድሞቼ ናቸው ብሎ እኮ ነው። እሱ እኮ በፍጹም ክፉ ተንኮል የለበትም። እንደሚጠሉት አያውቅም። የሚያውቀው ወንድሞቹ እንደሆኑ ነው። እነሆ እኛ በእርሻ መካከል ነዶ ስናስር ነበርና እነሆም የኔ ነዶ ቀጥ ብላ ቆመች። ሃሌሉያ! እስኪ የኔ ነዶ ቀጥ ብላ ቆመች። የኔ ነዶ ቀጥ ብላ ቆመች። የኔ ነዶ ቀጥ ብላ ቆመች። የእናንተም ነዶ በዙሪያ ከበው እነሆ ለእኔ ነዶ ሰገዱ። በጣም ወንድሞቹም በእኛ ላይ ልትነግስብን ይሆን ወይስ ልትገዛን ይሆን አሉት። እንደገናም ስለ ሕልሙና ስለ ነገሩ ይልቁን ምን አሉት? ጠሉት። ደግሞም ሌላ ሕልም አለመ። ይገርማል። አይደብቃቸውም። ለወንድሞቹም ነገራቸው፣ እንዲህም አለ፣ እነሆ ደግሞ ሌላ ሕልምን አለምኩ። እነሆ ፀሐይና ጨረቃ 11 ከዋክብት ሲሰግዱልኝ አየሁ። ለአባቱና ለወንድሞቹም ነገራቸው። አባቱ ገሠጸው፣ እንዲህም አለው፣ ይህ ያለምከው ሕልም ምንድን ነው? በውኑ እኔና እናትህ ወንድሞችህ መጥተን በምድር ላይ ልንሰግድልህ ይሆንን? ወንድሞቹም ቀኑበት። አባቱ ግን ነገሩ ይጠብቀው ነበር። ይሄ ነገር በጣም የሚገርም ነው። እኔ ህልምን ወዶ ነው እንዴ? እንዴት አይነት ህልም ነው ያለምከው አለው አባቱ። ወዶ ነው ህልም የሚታለመው እንዴ? ህልምን የሚያሳየው እግዚአብሔር ነው። ግን ምን አይነት ህልም ነው የምታየው? አንተ ደግሞ እንዴት አይነት ህልም ነው የምታልመው አለው። እንዴት አይነት ህልም ነው አንተ የምታልመው? ይሄ የምታልመው ህልም ምን አይነት ነው? እንዴ ህልም እኮ ያሳለመው እግዚአብሔር ነው። ህልሙን የገለጸለት እኔና እናትህ ወንድሞች መተን ልንሰግድልህ ነው ወይ ብሎ ዮሴፍን አባቱ ምን አለው? ገሰጸው። ህልም የሚያሳይ እግዚአብሔር። ለምን ይህን አለምክ ይባላል አይባልም። በጣም ነውር ነው። ምክንያቱም ህልመኛን ለማስቆም ብዙ የክፉ አሰራር፣ የሰዎች ሐሳብ፣ የተለያየ የተጣመረ ኃይል ይንቀሳቀሳል። Why? He want to stop that dream. He want to stop a dreamer. He want to stop the dream God showed you and me. But Satan, he cannot stop it. Amen. He cannot stop. My dream will come to pass. If the dream of Joseph come to pass, my dream will come to pass. My vision will come to pass. የዮሴፍ ህልም ከተፈጸመ የኔ ህልም መፈጸሙ አይቀርም። የዮሴፍ ራእይ ከተፈጸመ የኔ ራእይ መፈጸሙ አይቀርም። እግዚአብሔር ለዮሴፍ ያሳየውን ካደረገው፣ እግዚአብሔር ለዮሴፍ ያሳየ በህልም የገለጸለትን ካደረገው፣ ለእኔ ያሳየኝን ሳያደርገው ከዚህ ምድር አልለይም። ሃሌሉያ! ህልምን ሊያስቆም የሚችል በምድርም ሆነ በሰማይ የለም። እግዚአብሔር ያሳየንን ህልም ርኩሳን መናፍስት አያቆሙትም። ሰዎች አያቆሙትም። ጨለማው አያቆሙም። ህልምን የሚያሳይ እግዚአብሔር ሊፈጽመው ስለሆነ፣ vision የሚሰጥ እግዚአብሔር ሊፈጽመው ስለሆነ፣ የዮሴፍን ህልም ማስቆም ካልቻሉ፣ ጉድጓድ ሊያስቆመው ካልቻለ፣ የጳጢፋራ ቤት ማስቀረት ካልቻለ፣ እስር ቤት ካላስቆመው፣ ሃሌሉያ፣ በፍጹም እነዛ እነሱ create ያደረጓቸው ሲቹዌሽኖች በሙሉ ዮሴፍን ወደ ቤተ መንግስት ነበር push እያደረጉት የነበረ። ሃሌሉያ። መሰላሎች ነበሩ፣ ይገፉት ነበር። የሆነ አንድ ነገር ሲሆን ወደ ኋላ ወደፊት ይልና አንድ ጊዜ ይወነጨፋል። ሃሌሉያ። ከዛ ላይ የተወሰነ ጊዜ ይቆማል። ከዛ በኋላ ደግሞ ይመጣና የጳጢፋራ ቤት መጣ፣ ሚስት መጣችና ገፈተረችው። ሃሌሉያ። አሁን አለቀል ብሎ ሰይጣን ሲጨፍር ዮሴፍ የዛ የእስር ቤቱ ኃላፊ ሆኖ ተሾመ። ሃሌሉያ። ማቶ ክሮሶሎ ቤላ ባዲያ ላባሳ አናሳ ቶራ ላባ ክራባሲ ላባ። በሞገስ እግዚአብሔር አጠገበው። ለምን? እግዚአብሔር ህልሙን ሊፈጽመው ነው። ሃሌሉያ። ህልም አይፈጸምም ነበር እያሉት የነበረ። ምን አይነት dream ነው ያየው? What kind of dream are you dreaming? Even his father, he should not say that, because I don't dream because I want dream. No, a dream given from heaven. Amen. እግዚአብሔር ምን ያደርግ ነበር? ቋንቋቸውን ይደባልቅ ነበር። ለምን? እነሱ ያሰቡት ህልሙ ይፈጸም እንደሆን እንየው አሉ። ሁለተኛ እንዴት እሱ በእኛ ላይ ይገዛል? እንዳይገዛቸው እኮ ነው። እንዳይገዛቸው ህልሙ እንዳይፈጸም ነበር የሚጥሩት። ነገር ግን ያሳየው እግዚአብሔር ስለሆነ እነሱ ወደ ህልሙ ነበር የሚገፉት። ሃሌሉያ! ህልሙን ለማስፈጸም ጠላቶቻችን ይገፉናል። አሜን አሜን። እኛ ጠላት የሰው ጠላትም አለን። የስጋ ብቻ አይደለም፣ ማነው የሰይጣን ብቻ አይደለም። ክፉ ሰዎች አሉ፣ መጽሐፍ ቅዱስ ይናገራል። የሚያሟርቱ፣ በአንደበታቸው የእኛን ውድቀት የሚፈልጉ፣ የእኛን አለመሳካት የሚፈልጉ፣ የእኛን በዓለም መከናወን የሚጠሉ፣ ደስ የማይላቸው፣ እግዚአብሔር በእኛ ላይ መልካም ነገር ሲያደርግ የማያስደስታቸው ሰዎች አሉ። እነሱ እያዩ እግዚአብሔር ወደ ከፍታ ያወጣናል። እነሱ እያዩ፣ አሜን አሜን። ለዮሴፍ እንደሆነ ለእኛም ይሆናል። እንዴት ለአንተ እንሰግድልሃለን? አንተ ትንሽ ወንድማችን ነህ፣ የአባታችን የመጨረሻ ልጅ ነህ። የተወደድክበት መወደድ እንኳን አይበቃህም። እንዴት እኛ እንሰግድልሃለን? ወይም እግዚአብሔር ሲናገር ሊሰራ ነው፣ ሊያደርግ ነው የሚናገረው። አሜን አሜን። እግዚአብሔር ሊሰራ ነው። God, when he speak, he will do it also. Genesis chapter 44 verse 14. ዘፍጥረት ምዕራፍ 44 ቁጥር 14። ይሁዳም ከወንድሞቹ ጋር ወደ ዮሴፍ ገባ፣ እርሱም ገና በዚያው ነበረ፣ በፊቱም በምድር ላይ ወደቁ። You see, 44 number 14. What they said, "We are not going to bow to you." ለአንተ እንሰግድልሃለን ነበር ያሉት አላሉትም? ለአንተ እንዴት እንሰግዳለን ያሉት እኮ ነው። በዚህ ላይ የምናየው ሰገዱለት ይላል። አሜን። ይሁዳ የመጀመሪያው ነው ለመስገድ። ከዛ ዘፍጥረት 43:26 says ዮሴፍ ወደ ቤቱ በገባ ጊዜ በእጃቸው ያለውን፣ ዘፍጥረት 43:26፣ ዮሴፍ ወደ ቤቱ በገባ ጊዜ በእጃቸው ያለውን እጅ መንሻ በቤት ውስጥ አቀረቡለት፣ ወደ ምድርም ወድቀው ሰገዱለት። Do you see? ወደ ምድር ወድቀው ምን አሉለት? ሰገዱለት። This is our God. ዮሴፍ ምናልባት ተስፋ የቆረጠባቸው ጊዜያቶች ሊኖሩ ይችላሉ። ወደ ጉድጓድ ሲጣል የኔ ነገር አበቃ ሊል እንደሚችል አምናለሁ። ጉድጓድ ውስጥ ነው የተጣለው። በቃ ህልሜ ከንቱ ሊሆን ነው ማለቱ አይቀርም። ዛሬም ቢሆን በዚህ ዘመን በብዙ ነገር ስናልፍ ተስፋ ልንቆርጥ እንችላለን።
የእኛ ነገር ግን አልተዘጋም። ምዕራፋችን አልተዘጋም። ታሪካችን አላበቃም። እግዚአብሔር ያለው ሁሉ ይፈጸማል። ዘፍጥረት ምዕራፍ 42 ቁጥር 9፣ Genesis chapter 42, Genesis chapter 42 verse 9። ዮሴፍም ስለ እነርሱ አይቶት የነበረውን ሕልም አሰበ ይላል። እንዲህም አላቸው፣ እናንተ ሰላዮች ናችሁ፣ የምድሩን ራቁት ልታዩ መጥታችኋል። You see, ትዝ አለው። ምኑ ነው ትዝ ያለው? ህልሙ ትዝ አለው። He remember his dream። ከዛ በኋላ ያስጨንቃቸው ጀመር። እህል ሊገዙ ነው የሄዱት። እንደ ሰላይ ቆጠራቸው። በደንብ ነው ዋጋ ያስከፈላቸው ሳይነግራቸው። እሱ የክርስቶስ ልብ ስለነበረው ግን መጨረሻ ላይ ምሕረት አድርጎላቸው የእግዚአብሔርን ሐሳብ፣ ሃሌሉያ። የመጨረሻው 42, Genesis 42 verse 6። ዮሴፍም በምድር ላይ ገዢ ነበረ፣ እርሱም ለምድር ሕዝብ ሁሉ ይሸጥ ነበረ። ዮሴፍ ወንድሞቹ በመጡ ጊዜ በምድር ላይ በግንባራቸው ሰገዱለት። እንደ ቀላል ነገር ማየት የለብንም። ወንድሞች እህቶቼ፣ ይህን መልእክት የምትሰሙኝ እንደ ቀላል ነገር ማየት የለብንም። Don't just look it at something easy. What God promised to us will come to pass. አሜን። You see, David ምን አለ? ዳዊት ምን አለ? ንጉሥ ዳዊት በእኔና በሞት መካከል ስንት እርምጃ ነው የቀረው አለ? አንድ እርምጃ። Between me and death is just one step. Means he can get killed anytime. But God, he never abandoned him. በፍጹም እግዚአብሔር አሳልፎ ለሳውል አልሰጠውም። ይልቅስ መጽሐፍ ቅዱስ ምን ይላል? የዳዊት ቤት ምን እያለ ሄደ? እየበረታ። የሳውል ቤት ግን ምን እያለ ሄደ? ለምን? ሳውል በሰው ነበር የተመረጠው፣ ዳዊት ግን በእግዚአብሔር ነው የተመረጠው። ለጊዜው ዳዊት ሰው አልነበረውም። በጣም ጥቂት ሰዎች ነው የነበሩት። ከእስራኤል አላፋት ሚሊየን መካከል ዳዊት ስንት ሰዎች ነበሩት? 400 ሰዎች ነበሩት፣ ወይም 600፣ 400 ሰዎች ነበሩት። እነዛ 400 ሰዎች ከእሱ ጋር የሚኖሩት እጅግ ጥቂቶች ናቸው ሳውል ካለው ሕዝብ ጋር። መጨረሻ ግን እግዚአብሔር በብዙ፣ አሌሉያ፣ እስራኤልን በሙሉ አሳልፎ ሰጠው። የእግዚአብሔር ስም ብሩክ ይሁን። ስለዚህ የፈለገ ነገር፣ whatever situation, whatever challenge try to stop our dream, try to stop our vision, he will be destroyed. Say, he will be destroyed. Not us. We're not going to be destroyed. But enemy of our vision, enemy of our dream will be destroyed. Amen, amen. Will be destroyed. Whatever power standing between us and our dream will be destroyed. Whatever man or evil man, evil woman, giant man, giant woman, and demonic entity standing between us and our dream, our vision will be destroyed in the name of Jesus. Will be destroyed in the blood of Jesus. Will be destroyed in the name of Jesus. Will be dismissed in the name of Jesus. They will bow to Jesus. They will bow to the name Jesus. You see, በጣም ጨካኞች ነበሩ። ያልሞተውን ልጁን ሞቷል ብለው ሄደው ለአባታቸው ነገሩ። ተመልከቱ፣ እንደ ቅናት ትልቅ enemy የለም። ቅናትን ማስቆም አይቻልም። Spirit of jealousy is too evil. When someone is really caught By the spirit of jealousy. No one can stop that person. No one. He can destroy, he can kill, he can. There is no any kind of love in that person because of that envy, that jealousy. They were jealous. እየቀኑበት ነበር። So they could not do nothing. የሆነ ነገር ማድረግ ቻሉ? ለጊዜው ለጥቂት ጊዜ suffer እንዲያደርግ ሆነ። ያም ወደ destiny ው፣ ያም ወደ ህልሙ ፍጻሜ የሚሄድበት ስለሆነ፣ መንገዱ ስለሆነ፣ ሃሌሉያ፣ visionary የሚያልፍበት መንገድ ስለሆነ፣ ህልመኛ የሚያልፍበት መንገድ ስለሆነ በዛ ሁኔታ አልፈዋል። ምክንያቱም እነሱ የሚፈተኑት ነገር አልነበራቸውም። ለምን? Destiny ያቸው እንደሱ እንደ ዮሴፍ አይደለም። ሃሌሉያ። Destiny ያቸው የተለየ ነበር። የተለየ destiny። የዮሴፍ destiny was very great። ሃሌሉያ። Thank you, Jesus. Thank you, Lord. Thank you, Jesus. ስለዚህ no one can change our destiny except myself. I can change my destiny. You can change your destiny. Are you with me? You can change your destiny. And I can change my destiny. Means God, He already gave us that destiny. He destined us to be great. Satan, he cannot change it. Only ourselves. Being lazy, being careless, not focusing into our dream, not focusing in our vision, that can make us break that covenant, break that focus. But Satan cannot. He cannot stop. Amen. Enemy, spirit of jealousy cannot stop. ሊያስቆም አይችልም። የቅናት መንፈስ አያቆመውም። እኛ ራሳችን ብቻ፣ እኛ ራሳችን ነው መለወጥ የምንችለው። ልክ የዮሴፍን dream ማስቆም እንዳልቻሉ፣ ጉድጓድ ውስጥ እንዳልቀረ፣ እስር ቤት እንዳልቀረ፣ ጳጢፋራ ቤት እንዳልቀረ፣ ወደ ቤተ መንግስት እንደገባ፣ ሃሌሉያ፣ ህልሙ እንደተፈጸመ የእኛም ህልም ይፈጸማል። ለምን? አሁንም the same God we worship. Amen. The God of Joseph we worship. የዮሴፍን አምላክ ነው የምናመልከው። We are worshiping what? The living God, a God of Joseph, in the name of Jesus. Hallelujah. እግዚአብሔር ይህን ቃል በልባችን ያሳድረው። እግዚአብሔር ይህን ቃል በልባችን ያሳድረው። ሃሌሉያ።